እርግጠኛ ነኝ ማንም ሰው ምጡቅ መባልንና መሆንን ይመኛል። ታዲያ ምጡቅ ለመሆን ምን ማድረግ አለብኝ ብሎ ማሰብ ደግሞ ተከትሎ ሊመጣ የሚችል ጥያቄ ነው። ምጡቅ ለመሆን አእምሯችንን በተገቢውና በተጠና መልኩ ማሰልጠንና ማሰራት ግዴታ ነው። ግን ይህ ብቻ በቂ አይደለም። አእምሯችን ስራ መስራት ካለበት ጉልበት ይፈልጋል ማለት ነው። ጉልበት ደግሞ የምንበላው ምግብና የምንጠጣው መጠጥ ነው። በጠዋት ከቁርሳችን ጋር እኩል የምንጠጣው ቡና ከቡናነትና ከማነቃቃት የዘለለ፣ የምንጠጣው ውሃ ጥምን ከማርካት የዘለለ፣ የምንጠጣቸው የፍራፍሬ ጁሶች፣ የቅርንፉድና መሰል በርካታ ሻዮች ከማጣፈጫነት በዘለለ ለጤናችን በተለይ ደግሞ ለአንጎላችን ጤንነትና የአስተሳሰብ ደረጃ ልህቀት ከፍተኛ አስተዋጽኦ እንዳላቸው አስበነው እናውቃለን? ጤናማና ደስተኛ የሆነ ህይወት እንዲኖረን ከፈለግን እያንዳንዱን የምንመገበውን ምግብና መጠጥ ምንነት፣ የስነ ምግብ ይዘት፣ የጤና ጥቅምና ጉዳት በተጠና መልኩ መረዳትና ማስተዋል ያስፈልጋል። የአንጎል ጤንነትና ልህቀት ሲባል የአንጎልን አጠቃላይ ደህንነት እንዲሁም የ cognitive አገልግሎቶችን ለምሳሌ የማስታወስ ብቃት፣ ነገሮችን ቶሎ የመረዳትና የመማር እንዲሁም ችግርን የመፍታት ብቃትን ያጠቃልላል። የተስተካከለ የአእምሮ ብቃትና ጤንነት በቀን ተቀን ለሚኖረን የህይወት ጉዞና ውጣ ውረድ በጣም አስፈላጊ ነው። ታዲያ ይህንን ስንል አእምሯችንን ለማጠናከር የምንመገባቸው ምግቦችና መጠጦች ዋነኛና መሰረታዊ ግብአቶች ናቸው። ዛሬ በዚህ ቪዲዮ ለአንጎላችን ጤንነት ብልጽግናና ልህቀት ሊያስገኙልን የሚችሉ ስድስት የአንጎል ወይም የአእምሮ ጤንነት አበልጻጊ መጠጦችን ከነ አመክንዮአቸውና ሳይንሳዊ በሆነ መንገድ እነግራችኋለሁ። እነዚህ መጠጦች በየቀኑ በቤታችን የምንጠቀማቸው ሲሆኑ እዚህ ድረስ የደረሰ የጤና ጥቅም እንዳላቸው አስበነው ላናውቅ እንችላለን። የአንጎላችንን ጤንነት ሊያበለጽጉ ከሚችሉ መጠጦች መካከል አንደኛው የዝንጅብል እና የእርድ ሻይ ነው። እርድ ወርቃማው ቅመም ወይም ደግሞ the golden spice ጥንታዊ የቅመማ ቅመም አይነት ሲሆን ለብዙ ሺህ ዓመታት ለሕክምና አገልግሎት ሲውል ቆይቷል። ዘመናዊ ሳይንስ እና ሕክምና ይህ ወርቃማ ቅመም ያለውን የጤና ጥቅም ገና በቅርቡ ነው ለመረዳት እየሞከረ ያለው። በተለይ ደግሞ ለአንጎል ጤንነት ያለውን አስተዋጽኦ። እርድ curcumin የተሰኘ ውህድ ሲኖረው ይህ ውህድ በዝንጅብል ውስጥ ከሚገኘው gingerol ከተሰኘው ውህድ ጋር ተዳምሮ አስገራሚ ጥቅምን ለአንጎላችን ይሰጣል። አንደኛ፣ አንጎልን ከ inflammation ወይም ከብግነት መከላከል። በ Journal of Alzheimer's Disease እና Journal of Ethnopharmacology የታተመ ጥናት እንደሚያሳየው በእርድ ውስጥ የሚገኘው curcumin እና በዝንጅብል ውስጥ የሚገኘው gingerol ባላቸው ብግነትን ወይም inflammation ን የሚያባብሱ cytokine ኦችን ምርት የመግታት ባህሪ የአንጎል ብግነትን በመከላከልና በመቀነስ እንደ አልዛይመር እና መሰል በአንጎላችን ላይ ጉዳት ሊያደርሱ ከሚችሉ በሽታዎች ይከላከላሉ። ሁለተኛ፣ antioxidant ወይም ጸረ ኦክሳይድ ባህሪያቸው ነው። Curcumin እና gingerol ባላቸው የ oxidative ጭንቀትንና የነፃ ወይም free radical ጉዳትን የመከላከል ወይም የመቀነስ ባህሪ የአንጎል ወይም brain ህዋሳትን በመጠበቅ በአንጎል ላይ ሊደርስ የሚችለውን ጉዳት በመከላከል አንጎል ጤናማ እንዲሆን ያደርጋሉ። ሶስተኛው የስሜት ሁኔታን ማሻሻልና ጭንቀትን መቀነስ ነው። በእርድ ውስጥ የሚገኘው curcumin በአንጎላችን ውስጥ የሚገኘውን brain derived neurotrophic factor ወይም BDNF በመጨመርና በአንጎል ውስጥ የሚገኙትን የነርቭ አስተላላፊዎች ግልጋሎት በማሻሻል major depressive disorder ላለባቸው ሰዎች የተስተካከለ የስሜት ሁኔታን በመፍጠር የጭንቀት አጋጣሚን ይቀንሳል። በተመሳሳይ በዝንጅብል ውስጥ የሚገኘው gingerol በ Journal of Affective Disorders ላይ እንደታተመው ጥናት በአንጎላችን ውስጥ የሚገኙትን serotonin እና ዶፓሚን የተሰኙ ሆርሞኖች የመመረት መንገድ በማሳለጥ የተሻለ የስሜት ደረጃና የአንጎል ጤንነት እንዲፈጠር ያደርጋል። ስለ ዝንጅብል እንዲሁም ስለ እርድ የጤና በረከቶች በተመለከተ በደንብ የተብራራባቸውን ቪዲዮዎች ከስር description ላይ አስቀምጫለሁ። ብታያቸው ብዙ ቁም ነገርን መገብየት ትችላላችሁ። ሁለተኛው የመጠጥ አይነት የቅርንፉድ ሻይ ነው። የቅርንፉድ ሻይ የአንጎላችንን ጤንነት ለመጠበቅና የአእምሯችንን እድገት ለመጨመርና ለማሻሻል ሌላው ትልቅ የተፈጥሮ ስጦታ ነው። የቅርንፉድ ሻይ ከደረቀ የቅርንፉድ አበባ የሚሰራ ሲሆን በትኩስም ሆነ በቀዝቃዛ ውሃ ሊዘጋጅ ይችላል። ታዲያ የቅርንፉድ ሻይ እንዴት ነው የአንጎላችንን ወይም የአእምሯችንን ጤንነት ሊያሻሽል የሚችለው? አንደኛው የጸረ ኦክሳይድ ወይም የ antioxidant ባህሪ ነው። ቅርንፉድ ከሌሎች በርካታ ቅመማ ቅመሞች በበለጠ ከፍተኛ የጸረ ኦክሳይድ ወይም የ antioxidant መጠን በውስጣቸው ይይዛሉ። ለምሳሌ eugenol አንደኛውና ዋነኛው ሲሆን በአንጎላችን ውስጥ ሊፈጠር የሚችልን oxidative ጉዳት ወይም ጭንቀት በመቀነስ ሊፈጠር የሚችለውን የአንጎል ጉዳት ይከላከላል። ሁለተኛ፣ የግንዛቤ ደረጃችንን ማሻሻል ነው። በቅርንፉድ ውስጥ የሚገኙ ውህዶች የአንጎል ህዋሳትን ከጉዳት በመከላከልና ተለጣጭነታቸውን ወይም ደግሞ elasticity በመጨመር አጠቃላይ የግንዛቤ ደረጃንና ጤንነትን ያሻሽላሉ። ከዚህ በተጨማሪ በዕድሜ መግፋትና ሌሎች ምክንያቶች ሊፈጠሩ የሚችሉትን የአንጎል ጉዳትና መስነፍ ይከላከላል። ሶስተኛው የማስታወስና የመማር ብቃትን መጨመሩ ነው። የ pharmacognosy ጥናት እንደሚያሳየው በእንስሳት ላይ በተካሄደ ጥናት በቅርንፉድ ውስጥ የሚገኙ እንደ flavonoid፣ tannin እና triterpenoids የመሳሰሉ ውህዶች በአንጎላችን ውስጥ ያለውን የ neural function ወይም የነርቭ ህዋሳት ግልጋሎት በማሻሻልና synaptic connection በመጨመር የተሻለ የማስታወስና የመማር አቅምን ይፈጥራሉ። አራተኛው የተስተካከለ የስሜት ሁኔታን የመፍጠርና ጭንቀትን መቀነስ ነው። ቅርንፉድ በአንጎላችን ውስጥ የሚገኙትን serotonin ና dopamine የተሰኙ የነርቭ መልእክት አስተላላፊዎች ላይ ተጽዕኖ በማሳደር መለስተኛ እንቅልፍን በመፍጠር ጭንቀትን በመቀነስ የተሻለ የስሜት ሁኔታን ይፈጥራል። ስለ ቅርንፉድ የጤና ጥቅሞች እንዲሁም ቅርንፉድን መውሰድ የሌለባቸውን ሰዎች በተመለከተ የተሰሩ ቪዲዮዎችን description ላይ አስቀምጫለሁ፣ ማየት ትችላላችሁ። ሶስተኛው ቡና ነው። ቡና በዓለም አቀፍ ደረጃ የሚወሰድና የሚወደድ መጠጥ ነው። በዚህም ምክንያት በአንጎላችን ጤንነት ላይ ያለውን ግንኙነት በሚገባ ተጠንቷል። ብዙ ሰዎች ቡናን በጧቱ የቀኑ ክፍለ ጊዜ ቀናቸውን ለመጀመር ይጠቀሙበታል። ቡና በርካታና ዘርፈ ብዙ የጤና ጥቅሞች ሲኖሩት ከእነዚህም መካከል ለአንጎላችን ጤንነት ያለውን ጠቀሜታ እንይ። አንደኛው የግንዛቤ ደረጃን ማሻሻሉ ነው። በ Neuropsychology Review ላይ የታተመ ብዙ የጥናት ሙከራዎችን ያጠናቀረ ጥናት እንደሚያሳየው በቡና ውስጥ የሚገኘው ካፌን adenosine የተሰኘውን ሆርሞን ምርት ያግዳል። ይህም የዶፓሚንና norepinephrine ሆርሞን እንዲጨምሩ በማድረግ የድካም ስሜትን በማስወገድና ንቃትን በመጨመር የተሻለ ትኩረትና ንቃት እንዲኖር ያደርጋል። ሁለተኛው የመማር አቅምንና የማስታወስ ችሎታን ማሻሻል ነው። በቡና ውስጥ የሚገኘው ካፊን በአንጎላችን የሚከናወነውን የአዲስ መረጃን የመያዝና የቆዩ ትውስታዎችን የማስታወስ አቅም፣ የነርቭ ህዋሳት እድገትን እና የነርቭ አስተላላፊ ሆርሞኖች እንዲለቀቁ በማድረግ የአጭር ጊዜና የረጅም ጊዜ የማስታወስ ችሎታን ያሻሽላል። ሶስተኛው የአእምሮና የአካል ጤንነትን ማሻሻል ነው። በቡና ውስጥ የሚገኘው ካፌን የአድሬናሊን መጠንን በመጨመርና በሰውነታችን ውስጥ የሚገኘውን ስብ ወደ ጉልበት ወይም energy በመቀየር የአካልና የአእምሮ ጥንካሬን፣ በአካልና በ mental ስራዎች ላይ ደግሞ ድካምን ይቀንሳል። አራተኛ፣ በዕድሜ መግፋትና በተለያዩ ምክንያቶች ሊፈጠሩ የሚችሉ እንደ አልዛይመር እና Parkinson's disease የመሳሰሉ በሽታዎችን ተጋላጭነት ብግነትን በመከላከል የ oxidative stress ን በመቀነስና እነዚህን በሽታዎች እንዲከሰቱ የሚያደርገውን amyloid beta peptides የተባለው ንጥረ ነገር መጠራቀም በመቀነስ ትልቅ አስተዋጽኦ ያበረክታል። ስለ ቡና የጤና ጥቅሞችና ቡናን ስንጠጣ ልናገኝ የምንችላቸውን የጤና ጥቅሞች እንዲሁም ገንቢ ንጥረ ነገሮች በተመለከተ በልዩ ሁኔታ ያዘጋጀሁትን ቪዲዮ description ላይ አስቀምጫለሁ፣ ማየት ትችላላችሁ። አራተኛ የብርቱካን ጁስ ነው። የብርቱካን ጁስ ቪታሚን ሲ ለተሰኘው የቪታሚን አይነትና ሌሎች በርካታ የስነ ምግብ ንጥረ ነገሮች በጣም ጥሩ የሚባል ምንጭ ነው። የብርቱካን ጁስን በተጠቀምን ጊዜ በውስጡ የሚገኘው ቪታሚን ሲ በደም አማካኝነት በሰውነታችን በመሰራጨት የበሽታ መከላከል አቅማችንን ጤነኛ በማድረግና የደም ግፊትን የሚቆጣጠሩትን ሆርሞኖች ምርት በማፋጠን የተስተካከለ የደም ግፊት እንዲኖር በማድረግ በከፍተኛ የደም ግፊት ሊፈጠሩ የሚችሉ እንደ ስትሮክ ወይም ሾቴ የመሳሰሉ በሽታዎችን ይከላከላል። ከዚህ በተጨማሪ ቪታሚን ሲ በአንጎላችን ውስጥ የሚገኙትን የነርቭ አስተላላፊዎች ምርት በማገዝ የተሻለ የስሜት ሁኔታ፣ የማስታወስና ማስተዋል አቅም እንዲሁም የተስተካከለ የእንቅልፍ ስርዓት እንዲኖር ያደርጋል። ሌላው በብርቱካን ውስጥ የሚገኘው እና ለአንጎል ጤንነት በጣም አስፈላጊ የሆነው folate ነው። ይህም homocysteine ን ወደ amino acid በመቀየርና የተመጣጠነ ደረጃ እንዲኖረው በማድረግ ጤነኛ የሆነ የ metabolic ሁኔታን ይፈጥራል። ከዚህ በተጨማሪ homocysteine ከጨመረ ሊፈጠር የሚችለውን ጭንቀትና የልብና ከልብ ጋር የተያያዙ በሽታዎች ይቀንሳል። ብርቱካን በተፈጥሮ ሌላውን ጠቃሚ የሆነ ቪታሚን B6 የተሰኘ የቪታሚን አይነት ይይዛል። ቪታሚን B6 serotonin እና ዶፓሚን የተሰኙ በአንጎላችን ውስጥ የሚመነጩ የነርቭ አስተላላፊዎች መመረት አስፈላጊ ነው። እነዚህ ሁለት የነርቭ አስተላላፊዎች ያለንበትን የስሜት ሁኔታና ጤንነት በማሻሻል ከጭንቀትና ድብርት ለመከላከል ወሳኝ ናቸው። እንደ ማጠቃለያ የብርቱካን ጁስ በስነ ምግብ ይዘቱ ከፍተኛ የሆነ መጠጥ አይነት ሲሆን የተለያዩ በርካታ የጤና ጥቅሞችን ለአእምሯችን ይሰጣል። በውስጡ ቪታሚን ሲ፣ flavonoids፣ folate፣ ቪታሚን B6፣ ማግኔዥየም እና መሰል በርካታ ንጥረ ነገሮችን ሲይዝ የተሻለ የግንዛቤ ደረጃንና የስሜት ሁኔታን፣ የበለጸገ የማስታወስና የመረዳት አቅምን እንዲሁም በዕድሜ መግፋት አማካኝነት ሊከሰቱ የሚችሉ በሽታዎችን በመከላከል ለአንጎላችን ወይም አእምሯችን ጤንነት ከፍተኛ አስተዋጽኦ ያበረክታል። አምስተኛው አረንጓዴ ሻይ ነው። አረንጓዴ ሻይ ለብዙ መቶ ዓመታት ባለው የመድኃኒትነት ባህሪ ሲያገለግል ቆይቷል።
አረንጓዴ ሻይ በውስጡ በርካታ bioactive ውህዶች ይይዛል። ለምሳሌ flavonoids አንደኛው ሲሆን ላለው ቀለምና የተለየ ጣዕም እንዲሁም በ oxidative stress ና free radicals በተሰኙ ውህዶች ሊከሰት የሚችለውን የህዋሳት ጉዳት መከላከል ኃላፊነቱን ይወስዳል። ከዚህ በተጨማሪ L-theanine የተሰኘ amino acid ን ሲይዝ ይህ የ amino acid አይነት በጎልማሶች ላይ የማስታወስ አቅምንና ትኩረትን ማሻሻል እንደሚችል ጥናቶች ያሳያሉ። ሌላው አረንጓዴ ሻይ ከሚይዛቸው ንጥረ ነገሮች መካከል ካፌን እና catechin ሲሆኑ ከልብ በሽታ፣ ስትሮክ ወይም ሾጤና አንዳንድ የካንሰር አይነቶች ይከላከላሉ። እንደ አውሮፓውያን አቆጣጠር በ2012 የተደረገ ጥናት እንደሚያሳየው አረንጓዴ ሻይ አንጎላችንን በ oxidative stress ና free radicals የተሰኙ ሞለኪውሎች ሊደርስበት ከሚችለው ጉዳት መከላከል ይችላል። ከእነዚህ ውህዶች በተጨማሪ በአረንጓዴ ሻይ ውስጥ catechin የተሰኙ በተለይ ደግሞ epigallocatechin gallate ወይም EGCG የተሰኘ ውህድ ሲኖር ይህ ውህድ የማስታወስና የመማር ሂደትን በማገዝ በዕድሜ መግፋት አማካኝነት ሊከሰት የሚችልን ወይም neurodegenerative የሆነውን የአልዛይመርስና ፓርኪንሰንስ በሽታዎች ተጋላጭነትን መቀነስ፣ የተሻለ የስሜት ደረጃን መፍጠርን እንዲሁም የግንዛቤ ደረጃን ማሻሻልን የመሳሰሉ አጠቃላይ የአንጎል ጤንነት ደረጃዎችን ያሻሽላል። ስድስተኛው ውሃ ነው። ውሃን በተመለከተ ብዙ ሰዎች ትኩረት አይሰጡም። ነገር ግን ከላይ ከጠቀስናቸው መጠጦች በበለጠ ከፍተኛ ጥቅምና አገልግሎት ያለው ውሃ ነው። ውሃ ለአንጎል ጤንነት ብቻ ሳይሆን ለአጠቃላይ የሰውነታችን ጤንነት ወሳኝ ነው። በሰውነታችን በቂ የፈሳሽ መጠን መኖር ለዘርፈ ብዙ የጤና በረከቶች በር ቢከፍትልንም ለአንጎላችን ያለውን ጠቀሜታ ግን በጥቂቱ እንመልከት። ውሃ ለግንዛቤ ደረጃ ያለውን በረከት እንይ። ዝቅተኛ የሚባለው የፈሳሽ መጠን መቀነስ ወይም mild dehydration፣ ይህም ከ1 እስከ 2% የሚሆነውን የሰውነታችንን ክብደት በሚያማክል መልኩ የፈሳሽ መጠናችን ወይም የውሃ መጠናችን ቢቀንስ እንኳን ያለንን የማገናዘብ አቅም ይቀንሰዋል። ይህም የማስታወስና የትኩረት ደረጃችንን ይቀንሰዋል። ይህም የሚሆነው ወደ brain ወይም አንጎል የሚሄደው የደም መጠን ከፈሳሽ መጠን መቀነስ ጋር አብሮ ስለሚቀንስ ነው። ይህ ብቻ አይደለም፣ የስሜት ሁኔታችንና የ mental ወይም ስነ አእምሯዊ ጤንነት መዛባትን፣ ስር የሚሰድ የግንዛቤ ውድቀትን፣ የአንጎልን አካላዊ ሁኔታ መቀነስንና የሰውነት የሙቀት ሁኔታ መዛባትን እንዲሁም መሰል በርካታ ጉዳቶችን ይፈጥራል። እነዚህን ሁኔታዎችና ጉዳቶች ለመከላከል ውሃን በተገቢው መልኩና መጠን መጠጣት ይገባል። ይህም በተመለከተ ውሃን ምን ያክል በቀን መጠጣት እንዳለብን፣ ውሃን ስንጠጣ ልንሰራቸው የማይገቡ ስህተቶችን የዳሰስኩበትን ቪዲዮ ከስር description ላይ አስቀምጫለሁ፣ ማየት ትችላላችሁ። ውድ ተመልካቾቻችን፣ የአንጎላችንን ጤንነትና ብልጽግና ሊጨምሩ የሚችሉ ስድስት መጠጦች እንዲሁም እነዚህ መጠጦች እንዴት የአንጎላችንን ወይም የአእምሯችንን ጤንነት ሊያበለጽጉ እንደሚችሉ በሳይንስ በተደገፈ መልኩ ያቀረብኩላችሁ ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት like ማድረግ፣ ለወዳጅ ጓደኛ share ማድረጋችሁን እንዳትረሱ እያስታወስኩ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ በመሆን በየሳምንቱ የምንለቃቸውን ይህንን የመሰሉ ጠቃሚ የጤና ትምህርቶች እንዲደርሷችሁ እየጋበዝኩ ስለተከታተላችሁኝ አመሰገንኩ። በሚቀጥለው ቪዲዮ እስክንገናኝ ቸር ያቆየን።